በቤተ መቅደስና በመሠዊያው መካከል እስከ ገደላችሁ እስከ በራክዩ ልጅ እስከ ዘካርያስ ድረስ ደም ድረስ የወረደው የነቢያትና የጻድቃን ደም ሁሉ እናንተን ይፋረዳል ይላል ጌታ ኢየሱስ ክርስቶስ። ቅድም በወንጌላችን እንደሰማችሁት ስለ ደም አፍሳሾች ሲናገር ደም ማፍሰስ፣ ደም መብላት፣ ደም በከንቱ የንጹሕን ደም ማፍሰስ ትልቅ ኃጢአት ነው። ኢትዮጵያውያን ስለሆናችሁ፣ ኦርቶዶክሳውያን ስለሆናችሁ አንድ ጥያቄ ብጠይቃችሁ ምን እንደምትመልሱ አውቃለሁ። እንደ ሃይማኖታችሁ እስኪ ልጠይቃችሁ። እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት በሃይማኖት ደረጃ በአዲስ ኪዳን የማይበላ ነገር ምንድን ነው? ምን ምን አይበላም? ሌላ ደም በጣም እግዚአብሔር ይስጥልኝ። ደም አይበላም። በሃይማኖት ደረጃ ደም አይበላም። ሌላስ? በክት። እግዚአብሔር ይስጥልኝ አባቴ። በክት ማለት ሳይባረክ ሙቶ ከደሙ ጋር ደሙና ስጋው ደሙ ሳይፈስ የበሰበሰ ነገር ሁለት ነገሮች አይበሉም። በጣም እግዚአብሔር ይስጥልኝ፣ እጅግ ነው የምኮራባቸው። እንደ ሃይማኖት እሱ ነው። ከዚያ በተረፈ ያለ እንደ ባህል ነው። ዛሬ ግን ይህን ላስተምር አይደለም የተነሳሁት። ደም ይፋረዳችኋል ይላል ጌታ። የፈሰሰ ደም ከአቤል ወንድሙ ከገደለው ከአቤል ደም ጀምሮ እስከ ዘካርያስ ደም ድረስ፣ ከዚያ በኋላ ደግሞ አሁን ዛሬ ወይም እስከ የመጨረሻው በግፍ የሚገደል ሰው ማን እንደሆነ ባናውቅም እስከዚያ ሰው ድረስ ደም ይፋረዳችኋልና ከደም ፍርድ እግዚአብሔር ያድነን። ዳዊት እንዲህ ይላል፣ አድኅነኒ እግዚአብሔር አምላኬ፣ አድኅነኒ እምደም እግዚአብሔር አምላኪየ፣ ፈጣሪ እግዚአብሔር ከደም አድነኝ ማለት ደሜን ማንም ሰው እንዳይገለኝ ጠብቀኝ፣ እንደገና ደግሞ ማንም ሰው እንዳልገል እጆቼን ከደም ጠብቃቸው ነው። ከሁለተኛው የትኛው ያስፈራል? በሰው ከመገደልና ሰው ከመግደል የትኛው ያስፈራል? እንደ ክርስቲያን አዎ፣ እንደ አማኝ ሰው መግደል ያስፈራል። እንደ አማኝ በሰው መገደል ደግሞ ምንድን ነው? ሰማዕትነት ነዋ። እግዚአብሔር ስሙ የተባረከ ይሁን። ሰው መግደል ወንጀለኛነት ነው፣ ወንጀል ነው። እንደ ክርስቲያን ደግሞ በሰው መገደል ሰማዕትነት ነው። በተለይ በሃይማኖት ጸንቶ ሃይማኖትን ጠብቆ በሰው መገደል ሰማዕትነት ክብር ነው። ሰው ደም አፍሳሽ መሆን ግን ወንጀለኛነት ነው። ባለፈው ተነጋግረናል። በእኛ ባህል በጣም የሚያሳዝን ሁኔታ ደም አፍሳሽ ነፍስ ገዳይ እንደ ጀግና ስለሚታይ ነው ሁልጊዜ ምድራችን የደም ምድር ሁና የኖረችው ያለችው፣ ከደም መጽዳት ያቃተን በዚህ ምክንያት ነው። ወገኖች፣ ደም አፍሳሽ ጀግና ሊባል አይገባም ካሁን በኋላ። ዛሬ እናት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በዓለም ዙሪያ ከታላላቁ ቅዱሳን መካከል አንዱ የሆነውን ቅዱስ ዘካርያስ የቅዱስ ዮሐንስን አባት የታላቂቱ ቅድስት እናት የቅድስት ኤልሳቤጥን ባለቤት፣ ብዙ ጊዜ ጸሎት ስንጸልይ የአሮንና የዘካርያስን ዕጣን እንደተቀበልክ እያልን የምንጸልይለት፣ የአሮንና የዘካርያስን ዕጣን የተቀበልክ። አሮን ማለት የመጀመሪያው የብሉይ ኪዳን ካህን ነው። ዘካርያስ ማለት ደግሞ የመጨረሻው የብሉይ ኪዳን ካህን ነው እያልን የምንጸልይለት እጅግ በመንፈስ ቅዱስ እሱና ሚስቱ እግዚአብሔርን የሚፈሩ የተባረኩ ሰዎች ናቸው ተብሎ የተመሰከረለት ታላቅ የእግዚአብሔር ሰው፣ ካህን፣ ጻድቅ፣ ባለትዳር፣ የቅዱስ ዮሐንስ ከሴቶች መካከል ማንም እንደሱ አልተወለደም የተባለለት የቅዱስ ዮሐንስ አባት ከቅዱስ ገብርኤል ጋር ፊት ለፊት እየተያየ የምስራች የሰማ፣ እንዲሁም በአጭር ቋንቋ የአዲስ ኪዳኑን የምስራች ከእመቤታችን ብትሰማም ከእመቤታችን ከቅድስት ድንግል ማርያም አስቀድሞ 6 ወር አስቀድሞ የተነገረው ቅዱስ ሰው ቅዱስ ዘካርያስ ይከበራል። አስደናቂው ነገር የዚህ ቅዱስ ሰው ገድል አብዛኛውን ገድሉ የቅዱስ ዮሐንስ ገድል በሉቃስ ወንጌል ምዕራፍ 1 ላይ ተመዝግቧል። ታሪኩ ገድሉ ማለት ነው። ገድለ ቅዱስ ዮሐንስ ነው። የሉቃስ ወንጌል ምዕራፍ 1። ሁላችሁ እንደምታውቁት በጣም አስደናቂ ነገር ነው። የሉቃስን ወንጌል ቅዱስ ሉቃስ ሲመዘግብ ቅዱስ ዘካርያስና ቅድስት ኤልሳቤጥን ስማቸውን ይጠራና ሁለቱም በእግዚአብሔር ፊት ምንድን ነበሩ ይላቸዋል? ጻድቃን ነበሩ ይላቸዋል። ተመልከቱ። ቅዱስ ዘካርያስ የሚባል ኤልሳቤጥ የምትባል ሚስት ያገባ የእግዚአብሔር ካህን ሊቀ ካህናት የነበረ ሰው ነበረ። ዘካርያስና ሚስቱ ኤልሳቤጥ ሁለቱም በእግዚአብሔር ፊትም ጻድቃን ነበሩ ይላል። ብዙ ሰዎች መጽሐፍ ቅዱስን እንዴት እንደሚያነቡ ባላውቅም ዘቅዝቀው ያንቡት፣ እንደተደፈነ ሳይገልጡ ያንቡት፣ ምን እንደሆነ አላውቅም። መጽሐፍ ቅዱስ ውስጥ ጻድቅ የሚባል ሰው የለም ይላሉ። መጽሐፍ ቅዱስ ግን አብዛኛውን ጊዜ የሚያወራው ስለ ጻድቃን ነው። አሁን እንደነገርኳችሁ ቅዱስ ዘካርያስና ቅድስት ኤልሳቤጥን በእግዚአብሔር ፊት ሁለቱም ጻድቃን ነበሩ ነው የሚለው። እንዲሁ ካላሳፈርኳችሁ ከፈቀዳችሁልኝ አንድ ጥያቄ ልጠይቃችሁ፣ ትፈቅዳላችሁ? እስቲ በእግዚአብሔር ፊት ሁለቱም ባልና ሚስት ጻድቃን የሆኑ ባልና ሚስት ታውቃላችሁ? እነሱ ሐናና ኢያቄም አሁን በሕይወት ነው የምጠይቀው። በሕይወታችሁ አቤት አቶ ከሌና ወይዘሮ ከሌ ሁለቱም እርግጠኛ ነኝ በእግዚአብሔር ፊት ፊቱን የማይመልስባቸው ለቤተ ክርስቲያን ክብር የሚሆኑ የዘራ ከነሱ ዘር ለእግዚአብሔር ክብር ለሀገር በረከት የሚሆን ሰው የሚገኝባቸው በሷም በሱም እንከን የለባቸውም የሚባሉ ባልና ሚስቶች ታውቃላችሁ? በሕይወታችሁ ነው የምላችሁ። ታውቃላችሁ? እግዚአብሔር ሰው ስላልፈጠረ ነው። እሺ ብናላ እንዲሁ በአዲስ ኪዳን ጥሩ ባልና ሚስቶች ሁለቱም ጥሩ የሆኑ ባልና ሚስቶች እንዳይኖሩ ተረግመናል፣ እርግማን አለ። የሚቀናባቸው ምሳሌ የሚሆኑ እነማን እንይ ትውልድ እነማን እስኪ በትዳር ሕይወታችሁ እነማን ናቸው ምሳሌ የሚሆኑ ተብለን ብንጠየቅ አቶ ከሌና ወይዘሮ ከሌ አታዩም? አታውቋቸው? አንድ እንኳን በምስክርነት እንዴት እንደሚያስቀኑ ተመልከቷቸው የምንላቸው ሰዎች አሉ። እንዲህ ይኖራሉ ያሉ ወይ ብዬ ነው የምጠይቃቸው እንጂ ይኖራሉ አናውቅም። እሱ ነሽ እግዚአብሔር ይስጥልኝ ይኖራሉ፣ አናውቅም። እግዚአብሔር በጣም እግዚአብሔር ይስጥልኝ። ይሄ በጣም ትልቅ ድምፅ ነውና እንዲያውም የሚጨበጨብ ቢሆን እናጨበጭብ ነበር። ይኖራሉ፣ አሁን በሕይወት ይኖራሉ፣ ከእኛ መካከል ይኖራሉ፣ ከዚህ ቤተ መቅደስ አሁን ይኖራሉ። ግን እኛ አናውቃቸው። የማናውቃቸው ለምንድን ነው? በመካከላቸው እየገባን ሕይወታቸው እንዳናበላሽ እግዚአብሔር ሊደብቃቸው ይችላል። ይኑሩ፣ ኑሩልን። እግዚአብሔር ስሙ የተባረከ ይሁን። እሺ፣ ይኖራሉ። ግን ባካችሁ ሁለታችን ባልና ሚስት ሌላ ጥያቄ መጠየቅ ይቻላል አይቻልም? ይቻላል። ባልና ሚስት ቅዱሳን ሁለቱም ቅዱሳን ናቸው የሚባሉት ሁለቱ ቅዱሳን ሊሆኑ የሚችሉት ምን ቢያደርጉ ነው? ባልና ሚስት ሁለቱ ቅዱሳን ሊሆኑ የሚችሉት ቅዱሳን ሊባሉ የሚችሉት ለትውልድ በረከት ላለፍናቸው ደግሞ አቤት እነዚህን የወለዱ ሰዎች፣ እነዚህን ያሳደጉ እናትና አባቶች፣ እነዚህን የፈጠሩ ያሳዩ፣ እነዚህ ያደጉባቸው ሰዎች እንዴት የተባረኩ ናቸው ተብለው ሊመሰገኑ የሚችሉ ባልና ሚስት ምን ሊሆኑ ነው ቅዱሳን ሊሆኑ የሚችሉ? ሴቶች ንገሩ መጀመሪያ። እሺ ሕይወታቸው በክርስትና ሲከበር፣ እሺ፣ አይ ድምፃቸው እየተደራረበ ያስቸገረኝ። ግድ የለም፣ እኔ እስኪ ዛሬ የኔን ልውሰድ፣ እናንተ ደግሞ ግን በዚህ ጉዳይ ላይ በሰፊው መወያየት አለብን። ለመናገር ባልና ሚስት ቅዱሳን ሊሆኑ የሚችሉት አንድ ባልና ሚስት ሁለቱም ሲከባበሩ ነው። እሺ፣ ሁለቱም ሲከባበሩ፣ ሚስት ባሏን እንደ ሳራ ጌታዬ ስትል፣ ባል ደግሞ ሚስቱን እመቤቴ ሲል ባልና ሚስት ምን ሆኑ? ቅዱሳን እየሆኑ ናቸው። እመኑኝ፣ ቅዱሳን እየሆኑ ናቸው። ባልና ሚስት ሁለቱም ሲዋደዱ፣ ይሄ ፍቅር ስላችሁ በስራ የሚገለጽ ፍቅር፣ ሁልጊዜ ሲዋደዱ፣ መቼም ብዙ ጊዜ ተዋደን ነው የምንጋባው ስንጋባ አይደል? ስንጋባ ለምን እንደሆነ ፍቅሩ ባይታወቅም፣ ሁለቱም ግን ባልና ሚስት ሁለቱም ሁልጊዜ የሚዋደዱ ከሆኑ ምን ይሆናሉ? እመኑኝ ቅዱሳን ናቸው። ቅዱሳን ናቸው። ሌላ እኮ አዲስ ነገር የለም። ጌታ እኮ የሕግ ፍጻሜ ምንድን ነው ተብሎ ሲጠየቅ መጀመሪያ እግዚአብሔርን አምላክህን ውደድ፣ ቀጥሎ ደግሞ ማንን ውደድ? ባልንጀራህን ውደድ ማለት ነው። እስቲ በእናታችሁ ከሚስት የበለጠ ልትወደድ የሚገባት ማን ናት? ሚስትስ ከባሏ የበለጠ ቀድማ አብልጣ ልትወደው የሚገባት ማንን ነው? ንገሩኛ። ለማን ቅድሚያ ይሰጣል? አይሰጥም። ስለዚህ ባልና ሚስት ሁለቱ የሚዋደዱ ከሆኑ፣ የሚከባበሩ ከሆኑ ምንድን ናቸው? ቅዱሳን ናቸው። የተለዩ ናቸው ማለት እኮ ነው። ቅዱሳን ናቸው ማለት ነው። እግዚአብሔር በዚህ እንደዚህ አይነት ቤት እግዚአብሔር በጣም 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 ይደሰታል። ሶስተኛ ጨምሩበት እስኪ። ባልና ሚስት ሲከባበሩ፣ ሲዋደዱ፣ ሌላስ? ሲተሳሰቡ፣ እግዚአብሔር ይስጥልን። ሲተሳሰቡና ሲደማመጡ፣ እየተሳሰቡ ሲደማመጡ። አንዳንድ ጊዜ ባሎች ለሚስቶቻችን እንዲሁ ቀኝ ጆሮአችን ነው እንጂ ግራ ጆሮአችን መስጠት የለብንም። እንዲሁ ይሄ ነው ትልቁ መደማመጥ፣ መተሳሰብ፣ መተሳሰብ ዜሮ መደማመጥ። መጀመሪያ እስኪ የቀኝ ጆሮዬን፣ እንግዲህ ሚስት በቀኝ ናት። እስኪ የቀኝ ጆሮዬን ጩኸት ልስመው ከተባባሉ ምን ይሆናሉ? ይተማመናሉ። መተማመን ነው። መተሳሰብ፣ መተማመን፣ መደማመጥ። ይህን ካደረጉ ባልና ሚስት ምን ይሆናሉ? እመኑኝ ቅዱሳን ይሆናሉ። ቅዱሳን። ባልና ሚስት ቅዱሳን ሲሆኑ ምን ይሆናል? ትውልድ ቅዱስ ይሆናል። ትውልድ ቅዱስ ምን ሲሆን ምን ይሆናል? ቤተ ክርስቲያን ቅድስት ትሆናለች። ቤተ ክርስቲያን ቅድስት ትሆን ምን ትሆናል? አገር ቅድስት ትሆናለች። አገር ቅድስት ምን ሆነ ይሆናል? ዓለም ቅድስት ትሆናለች። እግዚአብሔር በቸርነቱ የቅዱሳን ቅዱስ ፈቃዱ ይርዳን። ትምህርታችን ይቀጥላል።
ይህን የካህኑን ቃል ያቃለለ ወይንም የሳቀና የተነጋገረ ወይንም በቤተ ክርስቲያን ውስጥ በክፋት በምቀኝነት የቆመ ቢኖር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን እንዳሳዘነው ይወቅ ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ከአምላኩ ዘንድ ይቀበላል።